እነዚህ ህጻናት ለሕክምና ታይላንድ ባንኮክ መሄዳቸው ይታወቃል።
Hello፣ ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እንደምን አለ?
አለሁ፣ ሁሉ ሰላም ነው?
እግዚአብሔር ይመስገን።
ያው በአሁኑ ሰዓት እየሰማ እንደምንገኘው ከሆነ አይናቸው እንደበራም ጭምር እየሰማን ነው የምንገኘው። ምናልባት ይህ መረጃ ምን ያክል እውነት አለው? እውነት አይናቸው በርቷል?
በመጀመሪያ እንግዲህ እነሱንም ለዚህ ቀን ላበቃ እኛንም ለዚህ ሰዓት ላበቃ እግዚአብሔር እናመሰግናለን።
አይናቸው በርቶ አይተናል አይተናል እያየልን ነው እስኪሉ ድረስ እኔ አላምንም አላምንም አላምንም። እውነቴን ነው የምላችሁ። ግን በጣም ነው ደስ ያለኝ። ሁሉም ቦታ እንደሰማችሁት አይናቸው በራ እየተባለ ነው። እንግዲህ ይቺ እናት እነዚህን ሶስቱ ልጆች ወስዳ እንግዲህ ከአገር እንደወጣች ለሕክምና ይዟቸው እንደሄደች አይተናል ሁላችንም ማለት ነው። አሁን ግን ያው ሕክምና ተደርጎላቸው ገንዘብ ተዋጥቶላቸው ነበር። ሕክምና ተደርጎላቸው ሕክምና ላይ ናቸው እየተባለ process ላይ ናቸው ተብሎም እናትየው መልስ ሰጥታ ነበር፣ ስትጠየቅ ነበር በተለያየ ሚዲያ ላይ። አሁን እንግዲህ አይናቸው በራ ነው እየተባለ ያለው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ወላሂ እኔ በጣም ደስ ብሎኛል ማለት ነው። አንዲት እናት ለልጅ ልጅ አይደለም አይን ለልጅ በሽታ አንድ እናት ማንም እናት የተባለች አትቸገር፣ አትሰቃይ ማለት ነው። እቺ እናት በጣም ድንቅ የሆነች እናት ናት። እናት ለልጇ ቢታመም የፈለገ ነገር ቢሆን ልጅ እናት ብዙ መስዋዕት ትከፍላለች። ከፍላ ነው ያሳደገችን። ልጅ ደግሞ የወለደና ልጅ ያገኘ ሰው ያውቃል። አይነ ስውር ማለት አይን ያጣ አይን የሌለው ልጅ ማለት አይደለም አንድ አይደለም ሶስት ሁለት ይቅርና ከአንድ ጋር ራሱ በጣም ከባድ ነው። እቺ ወንድ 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 የሆነች ጀግና እናት ናት። ክብር እውነት ለእናቶች ለሁሉም ማለት ነው። በጣም እንግዲህ እነዚህ ልጆች መንታ ይመስላሉ። ሶስቱም መንታ ነው የሚመስሉት። ወንድና ሁለት ሴት፣ አንድ ወንድና ሁለት ሴት ናቸው። እንግዲህ ይሄን አድርሳቸዋለች እያሳደገች፣ አይን የላቸውም ብዙ ነገር። ልጆቹ ደግሞ በጣም አይምሮ ያላቸው፣ በጣም የሚያስቡ፣ በጣም ጎበዞች ልጆች ናቸው። በገንዘብ ማሰባሰብ በማማር ቤት ብዙ ጊዜ ቪዲዮቸውንም ታያላችሁ፣ የተለያየ ሚዲያ ላይ የሚቀርባሉ። ግን ገንዘብ ለማሰባሰብ ሲደረግላቸው ርብርብ ሲደረግላቸው መማር ቤት ስከታተል ነበር። በጣም አንጀት የሚበሉ በጣም የሚናገሩት አሁንም የተለያየ የተቆራረጠ ቪዲዮ ሚዲያ ላይ ስለቀን እናያለን። የሚያደርጉት ጸሎት፣ ትዕግስታቸው፣ ለእናታቸው ያላቸው ፍቅር፣ እናትየው ደግሞ ትዕግስት ያላት ትዕግስት ማለት ነው። ለእናቷ አላህ ለእናቷ ለእናትየው ራሱ ብሎ የእነዚህ ልጆች አይን በርቶ የምናይበት እውነት ያርገው። በርቶላችኋል እየተባለ ነው፣ ሕክምና ላይ እንደሆኑ ሰምተናል። ግን እውነት ያርገው። እኔ አይናችን አየ ብሎ አይናቸውን ገልጾ እስኪመጡ ድረስ አላምንም ማለት ነው። አላምንም ወላሂ። በርቶላቸዋል እየተባለ እንግዲህ ሁሉም ቦታ እልል እየተባለ ቲክቶክ ላይም ዩቱብ ላይም ብዙ ቦታ እያየን ነው። ሚዲያ እንግዲህ ግማሹ እውነት ከሆነ ግማሹ ውሸት ሊሆን ይችላል። ያው ሕክምና ላይ ስላሉ ሊበራላቸው ነው እያለቀ ነው ተብሎም በርቶላቸዋል ሊባል ይቻላል። 100% እውነት ሚዲያ ተጠቃሚ ከኔው ጭምር 100% እውነት አይናገርም። እነዚህ ልጆች ደግሞ አይናችን በራልን ብሎ እነዚህ የመሳሰሉት ቆንጅዬ ልጆች ማለት ነው እስኪመጡ በቪዲዮ እስካያቸው ድረስ እኔ አላምንም ማለት ነው። ግን ይበራል። ለአላህ ትንሽ ነው ሁሉም ነገር ስለሚበራ ነው። ስለሆነ ምልክት ነገር ሲገኝ ነው ይሄ እርዳታ ገንዘብ ተሰባስቦ በባንክ በምን GoFundMe ተከፍቶላቸው ብዙ ነገር ተደርጎ ወደ ሌላ አገር የሄዱት እናትየው ይዛ ሄዳችሁ ማለት ነው። ይበራላቸዋል። በደስታ እንጠብቃለን። እናትየው እንግዲህ ተጠይቃ ቃለ መጠይቅ አድርጋ መልስ መልሳለች። እንግዲህ የልጆቼ አይን በራልኝ ብላም እንግዲህ አለች ተብሎ እንግዲህ እየተጻፈ ነው፣ ርዕስም እየተደረገ ነው። እኔ ግን ልጆቼ አይናቸው በራ ብላ እናትየው መታ ተናግራ ልጆቹም አይናችን እያየ ነው ይሄ ምንድን ነው ይሄ ነው ብሎ እስኪናገሩ ድረስ አላምንም ማለት ነው። ግን እውነት ሊሆንም ይችላል። እውነት ሆኖም ደግሞ እናያለን እንሻአላህ። አላህ ያችን እናት ውስጧ የተሰበረው ሶስት ልጅ በአንድ ላይ አይነ ስውር ወልዳ አሳድጋ ለዚህ ማድረስ ማለት እያለበሰች እየተሸከመቻቸው ምግባቸውን ምናቸውን እንዲህ እንዲህ ከለስ ልጆች ቆንጆ ልጆች ቀልጣፋ ልጆች እንዲሆኑ ያደረገች እናት ጀግና ናት። እናት የሁሉም እናት ጀግና ናት። ግን በጣም ከባድ ነው። አንድ አይነ ስውራን ልጅ ማሳደግ ራሱ በጣም ከባድ ነው። አይደለም ሶስት ይቅርና በጣም የምትደነቅ እናት ናት። እንኳን ደስ ያለሽ ነው ምንላት። ተከፍቶላቸው ከሆነም ሊከፈትም ከሆነ አላህ ይርዳት። ተደስታ ተከፍቶም የምናይበትን አላህ ያምጣልን። ይከፈታል ኢንሻአላህ። እንግዲህ ሕክምና ላይ ናቸው እንደሆኑ ያውቃለሁ፣ አይቻለሁ፣ ቪዲዮም አይቻለሁ።
ግን ዛሬ ብዙ ቦታ አየውኝ በራላቸው አይን እየተባለ ነው እንግዲህ እየተባለ ነው። እኔ እሷ መታ እስክትናገርና በቪዲዮ ወጥታ አይቷል አይናቸው በርቷል እስክትልና ልጆቹ ይሄ ምንድን ነው ይሄ ነው ተብሎ ተጠይቆ አይናቸው አይቶላቸው እስኪናገሩ ድረስ አላምንም ማለት ነው። ግን ከምር በጣም ደስ ብሎኛል ማለት ነው። እንኳን ደስ ያላችሁ። ዱአ አድርጉላት፣ ጸሎት አድርጉላት። በሁሉም ባላችሁ ሃይማኖት እነዚህ ልጆች በሰላም ተገላግሎ ወጥቶ አይናቸው በርቶ የምናይበትን ቀን አላህ ያምጣልን። አዲስ የሆናችሁ subscribe በማድረግ አበረታቱኝ ውድ የአገሬ ልጆች እላችኋለሁ። አላህ ለሀገራችን ሰላም ያደርግልን። ይሄ የመጣውን በላ በሚስኪኖች እየወረደ እየመጣ ያለውን አላህ በቃ ብሎ ያብቃልን። በእኛ ቁጣ፣ በእኛ ችግር፣ በእኛ ኃጢአት ነው በሚስኪኖች ላይ እየወረደ ያለው ማለት ነው። እንግዲህ ብዙዎች ዩቱበሮች፣ ቲክቶከሮች በጣም ታሪክ እየሰሩ ነው። እንግዲህ ቅድም ቪዲዮ ለቅቄ ነበር፣ ደስ ብሎኝ ያን ቪዲዮ ቀድቼ ጆን ዳንኤል የሚባለው እዛነን ያለ ምግብ ጭነን ሄደን እዛነን ያለ ብዙ ነገር ሲናገር ነበር። መስተር አብነት ላይ ራሱ አፈሩ ተጭኖ ነበር፣ ተንዶበት ነበር፣ አላህ ነው ያተረፈው ብሎ ሲናገር ነበር። ከሱ ጋር ሊደርሱ እዛ የሄዱት እንዳለ ሌላዎቹ አልቆ እሱ ወደ ላይ ሮጠ፣ ወደ ታች ሮጡት እንዳለ አፈሩ ተገለበጠባቸው። በዛ ቦታ ብትሆኑና እዛ ቦታ ብትደርሱ ሄዳችሁ ብታዩ በጣም ልብ የሚሰብርና ልብ የሚነካ የሚያሳዝን ነገር ነው ያየ ነው። የሰው ሬሳ ሲለቀም፣ እናት አባቶች ሲያለቅሱ፣ መቃብር ላይ ምግብ ሳይበሉ ከለስ እዛ ሆናችሁ ሄዳችሁ በሚዲያ እንደምናየው አይደለም። እዛ ደርሰን ብናይ ብዙ ነገር በጣም ልብ የሚሰብር ነው እያለ እንግዲህ በጣም እየተናገረ ነበር ቲክቶክ ላይ ቅድም ማለት ነው። ቲክቶከሮቹም በጣም ታሪክ እየሰሩ ነው። በጣም ነው የምናመሰግነው ማስተር አብነት በቀደም ተናግሬ ያለው አላህ ይጠብቀው፣ አላህ ከሱ ጋር ይሁን። ባላችሁ ሃይማኖት አላህ እድሜና ጤና እንዲሰጠው አላህ ለምኑ ለምኑለት ነው ምለው። እኛ ምንም እናደርግ የምንለው ነገር የለም። አላህ ጀዛ ይከፍላል ሁሉም ነገር ማለት ነው። ሁሉም ቦታ የሚገኘው ቀድሞ የሚገኘው እሱ ነው። ይኸው መሬት መንሸብሸብ እና አፈር መናድ ራሱ ሳያበቃ ነው አሉ እዛ ቦታ ላይ የደረሰው። እንደደረሰ ራሱ አላህ ነው ያተረፈው አሉ። ሌላ ከሱ ጋር ያሉ ብዙ ሰዎች ያለቁ ራሱ አሉ እንዳለ ሞቶ አለቁ። እሱ ግን ወደ ላይ ሩጦ ተረፈ እያለ እንግዲህ ጆን ዳንኤል ቅድም በአፉ ሲናገር ሰማሁኝ ማለት ነው። አላህ ይጠብቀው። አሁንም አላህ ከሱ ጋር ይሁን። ዱዋ አድርጉለት። የሰው ሃይማኖት ማይለየው፣ የሰው ዘር ብሔር ማይለየው ጀግና ወንድማችን፣ ለችግር ብቻ የሚጋፈጥና የሚቆም ወንድማችን ነው። አላህ ከሱ ጋር ይሁን። ዱዋ አድርጉለት። አላህ ደግሞ ለአገራችን እስቲ ሰላሙን ያምጣልን። እስቲ ክፋትና ምቀኝነት፣ ተንኮል፣ ጥላቻን ተውና ባላቸው ሃይማኖት ዱዋ አድርጉ። በእኛ አገር ላይም በጣም ችግር በፊት ጦርነት እያለ ለጦርነት እንቃጠላለን፣ እናለቅሳለን። አሁን ደግሞ የአላህ ቁጣ ብዙ ብዙ ቦታ ነው አሉ ይሄ መሬት መንሸርሸር እየደረሰ ያለው ደሴ ላይም ተገኝቶ ታይቷል አሉ። አላህ ይጠብቃቸው። ደሴ ሀገር ላይ ወሎ ሀገር ደሴ ማለት ወሎ ነው መሰለኝ። እዛ ላይም እዛም ተንትን ብሏል፣ ተንሸራሽሯል አፈር ማለት ነው እያሉ ነው እንግዲህ ብዙ ብዙ ቦታ ላይ ማለት ነው። አይደለም ወደ ጅማም ወደዛ ምናምን እንትን እያለ ነው አሉ። ወላሂ ለቤተሰቦቻችን ለሀገራችን አላህን መለመን ነው። አላህን እንለምን፣ አላህ ይድረስላቸው፣ አላህ ሰላሙን ያምጣልን። በእኛ ኃጢአት፣ በእኛ ክፋት፣ በእኛ ምቀኝነት ምስኪን ህዝቦችን አላህ በዚህ እንትን አይበላቸው። ሕፃን አለ፣ ነፍሰ ጡር ሴት አለች፣ ደካማ እናት አባቶች አሉ። እንግዲህ እነሱ ምንም ባላጠፉት ነው በጥፋታችን በክፋታችን አላህ ይሄን በላይ እያወረደ ያለው በሁሉም አገር ላይ። አላህ ሰላሙን ያምጣልን። አገራችንን አላህ ሰላም ያድርገን። ሁላችንንም አላህ በሰላም ወደ ሀገራችን ይሰብስበን ይመልሰን እላችኋለሁ። ባላችሁ ሃይማኖት ዱዓ አርጉ እላችኋለሁ ውዶቼ። እንግዲህ በሌላ ቪዲዮ እስከምንገናኝ አሰላም አሌይኩም ወራህመቱላሂ ወበረካቱ።